ሰላም ጤና ይስጥልን ውድ ቤተሰቦች፣ ይህ የአሊ ማሂድ ቻናል ነው። Subscribe፣ like፣ comment በማድረግ ቤተሰብ ይሁኑን። የኦቶማን መስራች በሆነው የኦስማን ጋዚ ህይወት ላይ የሚሰራው ኩሩሉስ ኡስማን የስድስተኛው season በቅርቡ እንደሚጀምር ተገልጸዋል። በዚሁም መሰረት ይህን channel subscribe በማድረግ ስለ ፊልሙ ያሉ አዳዲስ ነገሮችን እና ፊልሙን የምናስተላልፍ ስለሆነ subscribe ማድረጉ እንዳይዘነጉ። የባፌስና የዲምቦስ ድል ከተቀዳጀ በኋላ የኦቶማን መንግስት በቢቲኒያ ተከታታይ ድሎችን ተቀዳጅተዋል። በዚሁም መሰረት የኦስማን ጋዚ አስተዳደር ከትንንሽ መንደሮች ወደ በጣም ብዙ ቤተ መንግስቶች ማደግ ችለዋል። ስለዚህ ከ Central አናቶሊያ ወደ ኦቶማን ቤሌክ ብዙ ቱርኮች በመሰደድ የኦስማንን ወታደራዊና ኢኮኖሚያዊ አቅም አሳድገውታል። ኦስማንም ይህን አቅሙን በመጠቀም ወደ አጎራባች የባይዘንታይን ተከታታይ ዘመቻ በማድረግ ትላልቅ ድሎችን ተቀዳጅቷል። በ1315 አካባቢ ሀርማንኪያ፣ ጌቪ፣ ሙዳኒያ፣ አድራኖስ፣ ያሎቫ በሂደት የኦቶማን አስተዳደር ተቀላቅለዋል። በዚህ ሂደትም የባይዛንታይን መንግስት ከቡርሳና ኒቂያ ያለው ግንኙነት ተቋርጧል። በአናቶሊያ ያለው የባይዛንታይን አስተዳደር በሂደት እየተፈረካከሰ ሲመጣ በ1321 በባይዛንታይኑ ንጉስና በልጅ ልጁ አንድሮኒኮስ the Third የእርስ በርስ ጦርነት ተቀሰቀሰ። በዚሁ አጋጣሚ የ60 ዓመቱ ኡስማን ጋዚ ቡርሳን ለመያዝ የመጨረሻ ዝግጅቱን ጨርሶ 10,000 ሰራዊት በመያዝ በኦርሃን ጋዚ መሪነት ቡርሳን በከበባ ውስጥ አድርገዋታል። በዚሁ ምክንያት ኮንስታንቲኖፕል የእርስ በርስ ጦርነት ውስጥ ስለሆነች ለቡርሳ ተጨማሪ ኃይል መላክ ባለመቻሏ በኤፕሪል 1326 የቡርሳው አስተዳዳሪ ቡርሳን ለኦርሃን ጋዚ አስረክቧል። ቡርሳ ኦስማኖች ካሁን በፊት ከያዟቸው ከተሞች በጣም ትልቋ ከተማ፣ በጣም ትልቅ አጥር ያላትና ሰፊ ኢኮኖሚ፣ ትልቅ የሆነች ከተማ ነች። በዚህም ምክንያት የኦቶማኖችን አቅም ማሳደግ ችላለች። ስለዚህ ኦቶማኖችም የመጀመሪያ ከተማቸውን ወደ ቡርሳ አሸጋግረዋል። ውድ ቤተሰቦች፣ ቻናላችን subscribe ማድረግ እንዳይዘነጉ።